ዕለተ ሰኞ ታህሳስ 24 2009 ዓ.ም ጎርጎሮሳዊ አዲስ ዓመት 2017 ከባተ ሁለተኛ ቀን። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ከዶቼ ቬለ ለአንድ ሰዓት የሚዘልቀው ስርጭታችን ጀመረ። ሸዋዬ ለገሰ ነኝ። ለሁለት ቀናት ጉባኤ ያካሄደው ኢህአዴግ ከተቃዋሚዎች ጋር ለመነጋገር መወሰኑ ተሰምቷል። የተቃዋሚ ፓርቲ መሪዎችን አስተያየት አሰባስበናል። በሙስናና ሕዝብን በመበደል በርካታ ግለሰቦች መታሰራቸው ከመንግስት በኩል ተገልጿል። ይህም በተመለከተ ሕዝቡ ምን ይላል? አስተያየት ጠይቀናል። ለመረጃ አሾላኪዎች ሕጋዊ ጥበቃ የሚያደርግ መመሪያ መዘጋጀቱ እንዲሁም አዲሱ የተባበሩት መንግስታት ድርጅት ዋና ጸሐፊ የሰላም ጥሪን የሚመለከቱ ዘገባዎችን ለምሽቱ ከዓለም ዜናው በሚከተለው የዜና መጽሔት አካተናል። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ ከታህሳስ 22 እስከ 23 2009 ዓ.ም ባካሄደው ስብሰባ በጥልቀት የመታደስ ንቅናቄ መድረኮች በተቀመጠላቸው አቅጣጫ እየቀጠሉ መሆኑን መግለጹን የመንግስት መገናኛ ብዙኃን ዘግበዋል። በዘገባው እንደተገለጸው በሀገሪቱ የመድበለ ፓርቲ ስርዓቱን ለማጠናከርም ከተቃዋሚዎች ጋር ክርክርና ድርድር ለማድረግ ኢህአዴግ ዝግጁ ነኝ ብሏል። አባባሉን ግን ለተቃዋሚ ፓርቲ አባላት ብዙም እንዳልተዋጠላቸው ዘጋቢያችን ዮሐንስ ገብረ እግዚአብሔር አሰባስቦ የላከው አስተያየት ያመለክታል።
የኢህአዴግ የስራ አስፈጻሚ ኮሚቴ ባወጣው መግለጫ ዲሞክራሲያዊው የመድብለ ፓርቲ ስርዓቱ ይበልጥ እንዲጎለብት በሰላማዊ መንገድ ለመታገል ከወሰኑ ማናቸውም የፖለቲካ ፓርቲዎች ጋር ውይይት፣ ክርክርና ድርድር ለማድረግ ዝግጁ ነኝ ማለቱ ተዘግቧል። በዚህ ዙሪያ የተወሰኑ የፖለቲካ ፓርቲ አመራር አባላትን አነጋግረናል። አቶ ልደቱ አያሌው የኢዴፓ ብሔራዊ ምክር ቤት አባል።
መጀመሪያ መሆን ያለበት አገራችን ወደዚህ አይነቱ የፖለቲካ crisis ለምን ገባች በሚለው ላይ ውይይትና ድርድር ያስፈልጋል። ከፖለቲካ ፓርቲዎች ጋር፣ ከተለያዩ የህብረተሰብ ክፍሎች ጋር፣ ከህዝቡም ጋር መጀመሪያ መወያየትና መተማመን ያስፈልጋል። እዛ ትምምን ላይ ከተደረሰ በኋላ ነው መፍትሄውስ ምንድን ነው የሚለው ላይ መወያየትና መደራደር የሚቻለው። አሁን ግን ኢህአዴግ እየሄደበት ያለው መንገድ የችግሩንም ምንጭ እኔ አውቀዋለሁ፣ የችግሩንም መፍትሄ እኔ አውቀዋለሁ ብሎ ከደመደመ በኋላ ከዛ በኋላ በአፈጻጸም ጉዳይ ላይ ከሌሎች ጋራ የይስሙላ ድርድርና ውይይት አድርጋለሁ የሚልበት ሁኔታ ነው እየታየ ያለው። ስለዚህ አንደኛ የችግሩ ምንጭ በአግባቡ እስካሁን አልተዳሰሰም፣ መፍትሄውም በአግባቡ አልተቀመጠም። መሰረታዊ ችግሩ የፖለቲካ ችግር ሆኖ እያለ ኢህአዴግ አሁንም እያጠነጠነ ያለው በመልካም አስተዳደር ጉዳዮች፣ በሙስና ጉዳዮች እና በኢኮኖሚያዊ ጉዳዮች ላይ ነው። መሰረታዊ የችግሩ ምንጭ ግን ፖለቲካዊ ነው። ስለዚህ መፍትሄውም የሚሆነው በዋናነት ፖለቲካዊ መፍትሄ ነው። ስለዚህ በዚህ ደረጃ ግምገማ ላይ እንዳልደረሰ በየዕለቱ በቴሌቪዥን በሬዲዮ በሚናገረው ነገር እያየን ነው። ስለዚህ ይሄን ማለቱ መጥፎ አይደለም። በተግባር ይሄን ነገር ከልብ የሀገሪቱን ችግሮች ፈቶ ወደፊት ለመራመድ ምን ያህል ይጓዝበታል የሚለው ነገ ከነገ ወዲያ የምናየው ይሆናል።
አዳነ ጥላሁን እባላለሁ። የመላው ኢትዮጵያ አንድነት ድርጅት ዋና ጸሐፊ ነኝ። ኢህአዴግ ያው ጥልቅ ተሀድሶ አካሂዶ እና ራሱን ፈትሾ ከተቃዋሚዎች ጋር ድርድር ለማካሄድ በሩን እከፍታለሁ ካለ በመሰረታዊ ሀሳቢ ላይ እኛ ቅሬታ የለንም ለመደራደሩ። እንደ ፓርቲ ስናየው ግን በትክክል ከልብ በመነጨ ደረጃ ላይ ኢህአዴግ ይህን ያደርጋል የሚል ጥርጣሬ አለን። በመጀመሪያ ደረጃ ላይ ጥልቅ ተሀድሶ የሚባለውም አሁን ለእኛ ግልጽ አይደለም። እኔ ጥልቅ ተሀድሶ ማለት ግለሰቦችን በግለሰብ መቀየር ካልሆነ በስተቀር ኢህአዴግ በተጨባጭ አሁን ያሳየው መሻሻል የለም። እንደውም ይባስ ብሎ አሁን እስራቱም ማሳደዱም የመሳሰለውም አሁን በተለያዩ ቦታዎች ላይ እንዳውም በቀጠለበት ሁኔታ ላይ እንዴት ያለ ጥልቅ ተሀድሶ ተካሂዶ የህዝብን ጥያቄ ለመመለስ የተደረገው እንትን እኔ አይታየኝም። ምናልባት በ mass media እና በመሳሰለ ሁኔታ ከምንሰማው በስተቀር በተጨባጭ በመሬት ላይ ይህ አይታይም። መሰረታዊነት ችግሩ ፈች በሆነ አካሄድ ድርድር አካሄዳለሁ ከተቃዋሚዎች ጋር ካለ እኛ ለመደራደር ዝግጁ ነን። ምንም ችግር የለብንም። ጥሩ ጅምር ነው። ይህም ካደረገ ነብስ አውቀዋል፣ ራሳቸውን ፈትሸዋል ማለት ነው። ዞሮ ዞሮ ግን በትክክል ያው ራሱን በፖለቲካ ሂደት ለማስበለጥ የሚወስደው ብልጥ አካሄድ ካልሆነ በስተቀር ሙሉ በሙሉ እኔ ከልብ የሆነ ድርድር ያካሄዳል የሚል አመኔታ የለንም። ካካሄደ ግን እሰየው ነው፣ እንፈልገዋለን።
የኢራፓ ማለትም የኢትዮጵያ ራዕይ ፓርቲ ፕሬዝዳንት አቶ ተሻለ ሰብሮም ተከታዩን ብለዋል።
ይሄ ትግል ውጤት ነው። የመጀመሪያ ደረጃ ለዚህ ያበቃው የሰላማዊ ትግል ውጤት ነው። በመጀመሪያ ደረጃ የህዝባችን ገንፍሎ የወጣው የሰላማዊ ትግል ውጤት ነው። ከዚህ በመነሳት አሁንም በሰላማዊ ትግል ውስጥ የሚያምን ወገን ሁሉ ተቃዋሚም ሆነ ከሌሎች ህብረተሰብ ክፍሎች በዚህ የምንቀጥል ከሆነ ከዚህም በላይ ይልቅ እስከ መንግስት ስርዓትና እስከ ፖሊሲው መቀየር፣ መለወጥ፣ መሰረታዊ ችግሮች የሚቀረፉበትን ስርዓቱ እንደ ስርዓት ፖሊሲም እንደ ፖሊሲ እስከሚቀየርበት ሰላማዊ ትግሉ ተጠናክሮ እንዲቀጥል ይሄ ጥሩ። ይህንን እንደ ዜና የሰማነው አብሮ ለመስራት፣ አብሮ ለመከራከር፣ የመንግስትን ሚዲያ የሌሎችን ሚዲያ አብሮ በነጻነትና በግልጽነት በኢትዮጵያ በማናቸውም ሀገራዊና ህዝባዊ አጀንዳ ላይ ለመደራደር፣ ለመነጋገር መንግስት ይህን ቁርጠኛነት ካሳየ የምንፈልገው የትግላችንን 50% ተመልሷል ልንል እንችላለን። 50%።
ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
የኢትዮጵያ መንግስት ባለስልጣናትን ጨምሮ በሙስናና ሕዝብን በመበደል የተጠረጠሩ የተለያዩ ግለሰቦችን ማሰሩን ባለፈው ሳምንት አስታውቋል። ስለ ጉዳዩ ማብራሪያ እንዲሰጡን የሚመለከታቸውን የመንግስት አካላት ብንጠይቅም አልተሳካልንም። ይሁን እንጂ ህብረተሰቡ የመንግስትን እርምጃ እንዴት ይመለከተዋል ስንል ጠይቀናል። መርጋ ዮናስ ቀጣዩን ዘገባ አጠናቅሯል።
ካለፈው ሳምንት ጀምሮ በኢትዮጵያ የፌዴራልም ሆነ የክልል መንግስታት ባለስልጣናትን ጨምሮ ሌሎችንም ግለሰቦች ማሰራቸው ተዘግቧል። ለምሳሌ የፌዴራል ፖሊስ ከህብረተሰቡ ደርሶኛል ካለው ከ260 የሙስና ጥቆማዎች ጋር በተያያዘ 130 የመንግስት አመራሮችና ሌሎች ሰራተኞችን ማሰሩን ይፋ አድርገዋል። በተመሳሳይ በደቡብ ክልል የስነ ምግባርና ጸረ ሙስና ኮሚሽን በሙስና ወንጀል መሳተፋቸው የተረጋገጠ 198 ግለሰቦች በህግ ጥላ ስር እንዲውሉ ተደርጓል ማለቱን የመንግስት መገናኛ ብዙሃን ዘግቧል። ህዝባዊ ወያኔ ሓርነት ትግራይ ህወሓትም ችግር ፈጥሯል በተባሉ ከ640 በላይ አመራሮች ላይ እርምጃ መውሰዱም ዘገባዎቹ አስነብቦናል። በፌዴራልና በክልል መንግስታት በመወሰድ ላይ ስላሉት ስለነዚህ እርምጃዎች ከመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በስልክ ማብራሪያ ጠይቀን ቀጠሮም ተሰጥቶን ነበር። ሆኖም በቀጠሮ ሰዓት ደጋግመን ብንደውልም ሊገኙልን አልቻሉም። የአንዳንድ የህብረተሰቡ ክፍሎች አስተያየት ግን አግኝተናል። የሰበታ ነዋሪ አቶ ዩሱፍ ኑርዬ መንግስት ጥልቅ ተሃድሶ አደረግኩ ካለ በኋላ የመልካም አስተዳደር ችግር የፈጠሩ አመራሮችና በሙስና የተዘፈቁ ያላቸው ግለሰቦች ላይ እርምጃ እየወሰደ መሆኑን የሚያመለክቱ ዘገባዎች ሲከታተል ነበር ይላሉ። ተወሰደ የተባለው እርምጃ ግን መገናኛ ብዙሃን እንደሚያጮሁት አይደለም ብለዋል። ምክንያቱም እንዲህ ያስረዳሉ።
ይሄ እርምጃው ማነው ትክክለኛ ነገርን ትክክለኛነትን የያዘ ነገር ቢሆን ሚዲያው እንደሚያወራው በጣም እጅግ አጓጊና በጣም አስደሳች ነበር። ነገር ግን ምናልባትም ሚዲያው እኔ እንደማስበው ከሆነ ሚዲያው ከሚያወራው በተቃራኒ ነው እየሆነ ያለው። እንደዛ ነው የማየው የምመለከተው። ምክንያቱም ብዙ በሙስና በመልካም አስተዳደር ላይ ሁነው እንደዛ የሚያስቸግሩ ሰዎችን ከአንዱ ቦታ ወደ ሌላው ዘወር የማድረግ ሂደት እንጂ ሙሉ በሙሉ እዛ የማስወገድ ብዙም እንደዚህ የምታየው ነገር አለ። ሚዲያው እንደሚጮኸው አይደለም። ምክንያቱም አንደኛ አይተው ከሆነ እዚህ የ political ሹመኞች ናቸው ያሉት። እነሱ የተሾሙት ደግሞ ከታች እስከ ላይ ድረስ ካያቸው ወይ በብሔር ነው ወይ በዘር ነው ወይ በሃይማኖት ነው፣ በሆነ ነገር ተቆላልፎ መስመሩን ጠብቆ የሄደ አወቃቀር ነው ያለው። እንደዚህ ብቃትን ማዕከል ያደረገ፣ የስራ ችሎታ ማዕከል ያደረገ፣ እንደዚሁም ደግሞ በህዝብ ተወዳጅነትን መሰረት ያደረገ አይደለም። አንድ ነገር ብቻ በጓደኝነት እንደዚህ ከከይ በሚል መስመር ነው ስልጣን የተያዘ። ስለዚህ ከአንደኛው ተፈናቀለ ማለት ከታች ከላይ ያለውን ደስ ሊመተው ይችላል። ስለዚህም ያለው አማራጭ ከአንዱ ቦታ ወደ አንዱ ቦታ የማቀያየር ሂደት ነው እየታየ ያለው እንጂ ይሄኛው ብዙ ለእኔ አሳማኝ አይደለም።
የመልካም አስተዳደር ጉድለትና ሙስናን በመንግስት አመራሮችና ሌሎች ግለሰቦች ላይ ማሳበብ ትክክለኛ መፍትሄ አይደለም የሚሉት ደግሞ ስማቸው እንዳይጠቀስ የፈለጉት ሌላ የአዲስ አበባ ነዋሪ ናቸው። ህዝቡ የሚፈልገው ይላሉ።
ስር ነቀል የሆነ በቃ ነው እንትን ህዝብ የሚፈልገው መንግስት ስለማይፈልግ ግን ያንን ጥያቄ ወደ ሌላ የማዞርና የመሸፋፈን እንትን ሁኔታ ነው የሚታየው። ይሄ እንደዚህ ሸፋፍኖ ማለፍ ማለት የበለጠ እንትኑ ህዝቡ ወዳልሆነ ነገር ከተዋል እንጂ ምንም የሚያረጋጋው ነገር የለውም። የበለጠ ወደ ሌላ እንትን እንዲሄድ ነው የሚያደርገው። እነሱ እንግዲህ የማራዘም እንትን ሁኔታቸውን የማራዘም ሁኔታ ይመስለኛል።
ስለ እርምጃው በተመለከተ በዶይቼ ቬለ ድረገጽ ላይ አስተያየታቸውን ከሰጡን ውስጥም የስርዓቱ ቁንጮ ህወሓትና የዘረፋ ድርጅቶች እስካሉ ድረስ የሚሻሻል ነገር የለም። አሁንም ተያያዙ የተባሉት እኮ ትናንሽ አሳዎች ናቸው፣ ዋናዎቹ ቱባ ሌቦች አይነኩም ሲሉ አስተያየታቸውን የሰነዘሩ አሉ። ሌሎች ደግሞ የአንድ ሰሞን ወሬ ሆኖ እንዳይቀር ጠንከር ያለ ህጋዊ እርምጃ ሊወሰድባቸው ይገባል፣ ሌሎች ከዚህ መማር አለባቸው ያሉም ይገኙበታል።
መርጋ ዮናስ ያጠናቀረው ዘገባ ነበር።
የኢትዮጵያ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በ2000 ዓ.ም. የጸደቀውን የመረጃ ነጻነት አዋጅን ለማስፈጸም ይረዳሉ ያላቸውን ደንብና መመሪያዎች ማዘጋጀቱን አስታወቀ። ደንቡ የምስጢራዊ መረጃዎች ምደባን የሚደነግግ ሲሆን መመሪያዎቹ ደግሞ መረጃ ለማግኘት የሚፈጸም ክፍያ አወሳሰንና መረጃ አሾላኪዎች ሕጋዊ ጥበቃ እንዲኖራቸው የሚያደርጉ ናቸው። ተስፋለም ወልደየስ ዝርዝር ዘገባ አለው።
የመገናኛ ብዙኃንና የመረጃ ነጻነትን የደነገገው ሕግ ከጸደቀ 8 ዓመት ቢሞላውም አዋጁን ለማስፈጸም ይወጣሉ የተባሉ ደንቦች ግን ሳይዘጋጁ ቆይተዋል። በአዋጁ ላይ በግልጽ እንደተቀመጠው የሚኒስትሮች ምክር ቤት ስለተከለከሉ መረጃዎች አጠባበቅና ምደባ እንደዚሁም ምስጢርነታቸው ስለሚቀርበት ሁኔታ ደንብ እንዲያወጣ ኃላፊነት ተሰጥቶታል። ምክር ቤቱ ለተለያዩ የመረጃ አይነቶች ተፈጻሚ ስለሚሆነው የክፍያ ተመን፣ ክፍያዎች ስለሚቀንሱበት ወይም መረጃ በነጻ ስለሚሰጥበት ሁኔታ ዝርዝር ደንብ እንዲያወጣ የሚጠበቅበት ነበር። የቀድሞውን የማስታወቂያ ሚኒስቴር ስልጣንና ኃላፊነትን የተረከበው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በአዋጁ የተጠቀሰውን ደንብና ለመረጃ አሹላኪዎች ወይም whistle blowers ሕጋዊ ጥበቃ የሚደረግበትን ስርዓት የሚያስቀምጥ ተጨማሪ መመሪያ አዘጋጅቶ መጨረሱን አሳውቋል። የደንብና መመሪያ ረቂቆቹ ወደ ሚኒስትሮች ምክር ቤት ከተላኩ 2 ወር እንዳለፋቸው በጽሕፈት ቤቱ የሕዝብና ሚዲያ ግንኙነት ዳይሬክተር አቶ መሐመድ ሰይድ ለዶይቼ ቬለ ተናግረዋል። ሚስጥራዊና ይፋ የማይደረጉ መረጃዎችን አስመልክቶ የተዘጋጀው ደንብ ምን ይዘት እንዳለውና ጠቀሜታውን አቶ መሐመድ አብራርተዋል።
ይፋ የሚደረጉ መረጃዎች የትኞቹ ናቸው? ይፋ የማይደረጉ መረጃዎች የትኞቹ ናቸው? ከዚህ ጋር ደግሞ በተገናኘ ይፋ የማይደረጉ መረጃዎች ደግሞ ለምን ያህል ጊዜ ነው ይፋ የማይደረጉት? ገደብ ጭምር፣ የጊዜ ገደብ ጭምር በሚገልጽና በሚተነትን መልኩ የተብራራበት ሁኔታ ነው ያለው። ይሄ የትኛውን ችግር ይቀርፋል ብለን ስናይ ከግንዛቤ እጥረት ተቋማት የህዝብ ግንኙነት ኃላፊዎች፣ የተቋማት ኃላፊዎች መረጃ ለሚዲያ ከመስጠት አኳያ ይሄ ይፋ የማይደረግ መረጃ ነው በሚል ዝግ እንዳያደርጉ ጭምር በግልጽ መረጃዎቹን classify አድርጎ የለየበት ሁኔታ ነው ያለው። ይሄ በቀላሉ መረጃን ተደራሽ ለማድረግ የራሱ የሆነ አስተዋጽኦ አለው ማለት ነው።
የመረጃ ነጻነት አዋጁ ስለ መከላከያ፣ ደህንነትና ዓለም አቀፍ ግንኙነቶች የተመለከቱ መረጃዎች ክልከላ ሊጣልባቸው እንደሚችል ይደነግጋል። የኢትዮጵያ መንግስት ካቢኔ ለሕዝብ በይፋ እንዲገለጹ ከወሰናቸው መረጃዎች በስተቀር በካቢኔው ሰነድ ውስጥ የሚገኝ መረጃን ለማግኘት ወይም የመረጃውን መኖር ወይም አለመኖር ለማረጋገጥ የቀረበ ማንኛውም ጥያቄ ውድቅ እንደሚደረግም አውጇል። የሀገሪቱን ኢኮኖሚያዊ ጥቅሞች ወይም የፋይናንስ ደህንነት ጉዳት ላይ ሊጥል የሚችል አሊያም መንግስት የሀገሪቱን ኢኮኖሚ ለማስተዳደር ያለውን አቅም ሊያዳክም ይችላል የተባለ መረጃም እንዳይሰጥ ሊከለከል እንደሚችል በአዋጁ ተካቷል። በደንቡ በዝርዝር ከሚገለጹ ይፋ የማይደረጉ መረጃዎች ውጭ ያሉትን ለጠያቂዎች ለማቅረብ በክፍያና በነጻ የሚሰጡትን የሚለይ መመሪያ መረቀቁንም አቶ መሐመድ ይናገራሉ። መመሪያው ክፍያ የሚጠየቅባቸው መረጃዎችን አይነትና የተመን ዝርዝሮችን የያዘ እንደሆነ ገልጸዋል። ከነዚህ በተጨማሪ ጽሕፈት ቤታቸው ያዘጋጀው መመሪያ ለመረጃ አሹላኪዎች ጥበቃ ለማድረግ የሚረዳ እንደሆነ አስረድተዋል።
በየተቋሙ መረጃ አፈትላኪዎች ወይም whistle blowers እነሱን protect ለማድረግ፣ እነሱን ለመከላከል ዋስትና ለመስጠት የሚያስችል መመሪያ ነው ማለት ነው።
የሚኒስትሮች ምክር ቤት ደንቡንና መመሪያዎቹን ከተመለከተ በኋላ ለተወካዮች ምክር ቤት እንዲጸድቁ እንደሚልካቸው አቶ መሐመድ ተናግረዋል።
ተስፋለም ወልደየስ።